የትግሬ መሞት ሲያምህ፣ የደቡቡ ጭቆና እንደ ራስ ሲያምር፣ የጉራጌው ህመም ሲያምህ ነው። ይሄ ነው ሰውኛ። ይሄ እስካልሆነ ድረስ እንዲሁ እንደተገፋፋን social media ላይ እንዲሁ እንደተጃጃልን እንኖራለን። መሳደብ ነው፣ ሌላ ምንም የምታመጡ። ሮማን ዘረኛ፣ አንቺ ጢምባ አሮጊት ሚናሚን ከዛ ምን እኔ ብትሰድቡኝ ምንም ይመስለኝ ነገር የለም። አሮጊት ነኝ፣ yes፣ 51 ዓመቴ ነው ብዬ ነገርኩ፣ እኔ ነኝ። ከዚህ በላይ እርጅና የለም። ግን አንተ 20 ዓመቴ ነው ብለህ ከምትለው እኔ ቦንስሃለሁ፣ በማንኛውም ቦንስሃለሁ፣ እያንዳንድህም ማለት ነው። ስለዚህ የሚያዋጣን ኢትዮጵያ። አያችሁት ንጉሱን ማታ፣ አይዘረኛ ተቃጥለሽ ሞትሽ። ቴዲ አፍሮ የኔ አባት አለኮ ንጉሱ ክራሩን ምታው እያለ ዲዲዲዲ ነገሰና አደረ። እናንተ አንጀታችሁ ቅጥል ደረር። ውይ እንዴት ደስ እንዳለኝ! ውይ አሽላላችሁ፣ አሽካካችሁ፣ አቃጠራችሁ። እሱ ግን ኤርትራውያኖች አፈር ልብላላችሁ ና ኤርትራ፣ ና ኤርትራ እዚህ ድረስ ጓል አስመራ የገባችሁት የተባለው ክበርሌ ይላል። ማን ነው? እንድሪስ ጀበና ክበርሌ፣ ክበሩልን። ሱዳኖች ገብተዋል ተብሏል። ሱዳኖች ናይ ሱዳን በአረብኛ ካላሽ ሚሽክላ ነው ምናምን። በእናታችሁ አረብኛ በቻልኩ። ማፊ ሚሽኪላ አረብኛ። Thank you ሱዳን፣ ናይ ሱዳን። ንጉሱን አስከበራችሁልን። ግጠም ብላችሁ ስቴዲዮም ሙሉ ዝምባ ሙላ ተቃውመሽ ተቃውመሽ አፈርሽ እኮ፣ ተቃጥለሽ ሞትሽ። ናይ ዝምባም ማለት ነው። የት አባታችሁ ሰው ሲቃወም በምክንያት ነው። ምክንያት ኖሮ ተቃወም። ዝምባ ማደርሱበት ማንም ላይደርስበት እላይ ማማ ላይ ወጥቷል። የምትታገለውን እወቅ፣ የምትቃወመውን እወቅ። ዝምባ ሙላ እላይ ወጣ። ትኬት የለም ነበር። ክበሪልኝ፣ ንገሪልኝ። ትኬት አለቀ። የላይኛው መሄጃ ትኬት ይለቅብህ ማለት ነው። እያንዳንድ ማለት ነው። የት ትገባላችሁ? ቴዲ አፍሮን ተቃውመህማ የለም የላይኛው ቤትም አይቀበልህም። ንጉሱ እኮ ከላይ ራሱ የተጻፈ እኮ ነው። የኔ ጌታ አሽቃብጥ አላሽላለ። አብይ አህመድ ሲመጣ አልተቃወመ አልደገፈ። እኛ ቂጣችንን ደፍነን ስናሽላለ አብይ ንጉሳችን ወይ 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 ስንል አላሽላላም ንጉሱ፣ አልተቃወመም ንጉሱ። አይተን ነው፣ መዝነን ነው፣ አይተን ነው አለ። አንቺ ቂጥሽን ደፍነሽ ከኔ ቢጤ ቲሸርት አሰርተን አብይ አህመድ አልሽ። አሽላላ ንጉሱ አላሽላላ አይቼ ነው አለ። በዝምታ ኢትዮጵያን እንዲህ ብሎ በእንትን የሚያያት ንጉሱ እሱን ትቃወማለህ? ዝም ባሙላ። እኔ ሙቀት ባይሆን ኪዳነ ምሕረትን ለእናንተ እልህ ዱባይ ሄጄ መጣ ነበረ። ዱባይ ሄጄ መጣ ነበረ። እኔ ሙቀት ስለማልችል እዛ ደግሞ እኔ ፌንቶንቼ እነባና እነማን አሰናክላቸዋለሁ ብዬ ነው እንጂ ለእናንተ እልህ flight አረግ ነበር። እኔ ብፈልግ የእኔ ቤት ልጆች ኪዳነ ምሕረትን አንዳቸውን ሆቴል አንዳቸውን ትኬት አዝዤ የፈለግኩበት ሀገር flight ማድረግ እችላለሁ። በጣም የሚወዱኝ የሚያከብሩኝ ቲቲ ድረስ እዚህ ሳቢ ያላቸው ጓደኞች አሉ። Anytime ዛሬ ተነስቼ እዚህ ቦታ ሄዳለሁ ይናርጉ ብላቸው የሚያረጉልኝ ግልብ ራስ ቴዲ አፍሮ ጋር እየመጣችሁ ዝምባ ሙላ ማለት ነው። ትናንትና ሳበሽቃችሁ ነበር፣ ግን ወንድሜን ቃል የገባሁለት ይሄንን ንጉስ ከፍ ማድረግ ስላለብኝ በሱ ጉዳይ ላይ ተይዤ ነው። ዝምባ እንብላ እያንዳንድሽ። አይ ሮምዬ እኮ ኢትዮጵያዊ ነኝ ስል በሶ በሶ አልናፈቃችሁ? ናይ በሶ ጉራጌ ጭኮ ጭኮ by the way የጉራጌና የኦሮሞ ባህል ምግብ ነው። ጭኮ ደግሞ በዚህ ተጣሉ። ኦሮሞ የእኛ ነው ጭኮ ቁጭ አድርጊ እንዳበይ ሮማ ልትሉም ትችላላችሁ እኮ። ዘንድሮ እኮ በጣም የከፋ ጉዳይ ላይ ነን። ግን ጭኮ የሁለታችንም ነው። እነሱም የባህላቸው እነሱ ቤት ስትሄዱ ነግሬያቸዋለሁ። ባለፈው ኦሮሞ ነበር boyfriend ኤ። የኦሮሞ እናት በእንትን አድርገው ጭኮ ሰጥተውኛል። እና ለካ የኦሮሞን ባህል ነው አልኩኝ። እኛ ጋም ስትመጡ በጉራጌ ባህል ሴት ልጅ ስታገባ ስትወጣ በባለ ክዳን እየተደረገ እንትን ይመጣል፣ ጭኮ ይመጣል ማለት ነው። እና እዚህ social media ላይ እኮ የማይመጣ በ food ሁሉ እኮ ጸብ ነበር። ትዝ ይላችኋል። አንዴ የሆነ food ምን የሚባል food ነው የኛ ነው ብለው ስልጤና ማን ነው ሲጣላ፣ የጉራጌ እኮ ነው ዋናው ባለቤቱ በሌለበት ሁለቱ ሲጣሉ እያየን ወይናና ውሰዱት ብለን እኛ ጸጥ ላሽ ተጣልተው አለቀ ጉዳዩ። አሁን ጭኮ የጉራጌ ነው ብል ኦሮሞ ቁጭ አርጌኛ ነው ይላል። የሁለታችንም ነው ብለን በሰላም አንኖርም? የሁለታችንም ነው ችግር የለም በማለት በሰላም እኮ መኖር ይቻላል። አሁን ገንፎ ብል ቡላ የኛ ነው ይላሉ፣ ኦሮሞም የኛ ነው፣ የሁለታችንም ነው። ግልግል። ኧረ ተው እንደዚህ ሰፋ ብለን እናስብ። የኔ የኔ ነው እያልን መጣላት ይቅርብን። ወይ ጉድ! ቆጮ አሁን ፂማሙ ኬክ ደቡብ የኛ ነው ሊል ይችላል። ችግር የለም የእኛም የእናንተም ነው። በቃ ሁሉ ከኛ እየተባባልን ከምንጣላ ምን ያጣል? አሁን ጥሬ ስጋ የማን ነው? ጥሬ ስጋ ኦሮሞ ከብቱም የኛ ነው ብለው ከኛ ብለው ሊያፈጡ ይችላሉ። አማራው ደግሞ እንደኛ ጥሬ ስጋ ቆርጦ የሚበላ አለ እንዴ? ምን ልትሆኝ ነው ይላል። ጉራጌ ደግሞ ሂድ ጉራጌ ክልል ገና ከብት እየታረደ ተገፎ ሳያልቅ ከከብቱ ከተኛው ላይ ጥሬ ስጋ ተቆርጦ እኛ ቤት ሲበላ ያለው የማን ነው? የሁላችንም የኛ ነው። መጀመሪያ የበሉት እንትና ናቸው ብሎ ኦሮሞ ሊጣላ ይችላል። በቀለ ገርባ ነው መጀመሪያ የበላው። No አበበ ነው no እልና እኔ ደግሞ ደንድር ነው ነው እንዴ ትልና ባና ደግሞ ደብረ ጽዮን ነው ትላለች። የሁላችንም ነው። እንከባበር እኮ ነው የሚያስብለን። ተከባብረን እንኑር ሁላችንም። ሁሉም ነገር የሁላችንም ነው። ወይ ጉድ! ግራ ገባን እኮ። ሁሉም ምግብ የሁላችንም ነው። እኔ ድሮ ላናድዳችሁ ብዙ ነገር ብያለሁ። ያ ስህተት ነው። ከስህተቴ ተምሬ አሁን ጭኮ የማን ነው ስባል የኦሮሞ፣ የጉራጌ፣ ከፈለገ የደቡብ፣ የሁላችንም እኔ የኛ ነው ትቻ በሰላም መኖር እያለ የኛ የኛ እያለ ምን አጣላን? በሰላም ተፋቅረን በሰላም እንኑር። እኔ አላፈምሳትም። አንድ ደግሞ ዝምባም ትናንት ያስቸገረች ኦርቶዶክስ ሃይማኖት ላይ ዝንቧን ስታራግፍ አንድ ሴትዮ አይቻለሁ። አላፈምሳትም። ቤቷ ሄጄ ነው መቀጠቅጣት። ዝምባም ማለት ነው። ምንድን ነው ግን እኛ ኢትዮጵያኖች ምን ተደርጎብን ነው? ኧረ እንደው አፈር ልብላላችሁ በመድኃኒዓለም ተዉ። እኛ ሰውነን ምንም መጣላት ምንም አይሰር። እኛ መርጠን ላልተወለድንበት ብሔር ተዉ፣ አንጣላ፣ ተዉ። ዋኖፌ ትንሽ ላስላስ ትደረግ። Okay yeah ለምን ሰው ልታስ አንድ ዝምባም ደግሞ አብራ ስትሳሳት ስላየ እውነትህን ነው። ዋኖፌ ካለ ማላረገው የለም። መቼም ይኸውላችሁ እኔ የኮልፌ ተወላጅ ነኝ አይደል? ኮልፌ ውስጥ በጣም የምንወዳት ጳጳሶቹን ያወጣች ሰዋሰው ጳውሎስ ገዳም ያለበት ኮልፌ ነው። እግዚአብሔር ሲፈርድብን ደግሞ እኔ እንደ ጂጂክያው ምል መስሎኝ ነው። በደንብ ስጠኝ ዝሆን አይሻልም አንበሳ። ሲፈርድብን እግዚአብሔር ፍቅር የሚባል ጡዘታም መጣ። እንደምታዩት የአንድ ሰሞን ለቀልድ ብዬ ገብቼ አፈመስኩት። አሁን እየወጣ እንደምታየው ዝንቡን ያራግፋል። አልሆንም ሲለው ያው እሱ እንደሞተ እንደከሰመ በሉት። የእሱ ሲገርመን አንድ ዝምባ ከዚህ ከእንግሊዝ ሀገር miniskirt ቷን አድርጋ ቂጧን ጥላ የምትሄድ የአራት ልጆች እናት ኢትዮጵያ ውስጥ ገብታ ባሏን በመኪና አደጋ ነው ያስገደለችው ይባላል። የምሬን ነው የምላችሁ። የባሏን ቤት ወረሰች፣ ቤተሰቦቹን አስገደለችው። አሁን የኢትዮጵያ ነገስት ነገስታት ነኝ። እንዲህ አረ ዝምባሞች ተዉ ተዉ። ጠላታችሁ በአበሻ ቀሚስ ይወጠር። መወጠር ያለው አበሻ ቀሚስ ታርጋ የሆነ ወንበር ላይ ትቀመጣለች። ጳጳሳችንን ሙልጭ አርጋ ነው የሰደበችው። የእኛን የተዋሕዶ ጳጳስን 666። Reason ኗ ደግሞ ስትጠየቅ የካቶሊኩን እንትን ሄደው ሰላም አሏቸው እና ከተጠሩ ኦርቶዶክስ ሙሉ ከሄትም ከሙስሊም ጋር ሲጠሩ ተወክለው ከሙስሊም ጋር ያወራሉ፣ ከካቶሊክ ጋር ያወራሉ። የካቶሊኩ እንትን የሆነ ነገር አድርገዋል፣ የጌ ነው የምናምን አባል ናቸው፣ ከሳቸው ጋር አውርተዋል ብለው አባታችንን በሚገርም አጸያፊ እህተ ማርያም አባቷ ይጥፋ ማሰጣት እህተ ማርያም ዋና ስሟን ጻፉ። እንግሊዝ ሀገር የምትኖሩ እዚህ እንግሊዝ ሀገር ላይ ቂጧን ጥላ የምትሄድ የድሮ ፎቶዋን ነግራችኋለሁ። ስሟ ትክክለኛ ስሟ አለ ስንዱ አንዳች ሰንዶ በላዩ ላይ ጣለ ማለት ነው። ላይ ጣለ ማለት ነው። ላይ ጣለ ማለት ነው። ኧረ tap tap እና copy link አድርጉልኝ እባካችሁ። Tap tap እናንተ የእህተ ማርያም ተከታይ ጠቅላላ አለሽ እንዴ? እዚህ ተከታዩ ገባችሁ እናንተ ዝምባሞች ማለት ነው። አሁን ኢትዮጵያ ውስጥ ለራሱ በጫማ ሄደን አልሆንም፣ በእግራቸው ነው የሚሄዱት። ሚስማር ሰንቅሎ ሰንቅሎ ሲተዋችሁ ሚስማሬት አባታችሁ በእግራችሁና በምናችሁ ገብቶ በጨረሳችሁ። እሷ ሴትዮ ከኛ ሃይማኖት ላይ ትውረድ። አንዴ ኦርቶዶክስ ነን ይላሉ። ኦርቶዶክስ ብለን ገብተን ጣጥጣቸው ደግሞ ኦርቶዶክስ አይደለንም ይላሉ። ይሄ የፈረደበት እግዚአብሔር አምላክ ፈርዶበታል። ኦርቶዶክስ ፈርዶብናል። መቼም የማይመጣብን ለነገሩ ፈተና ያለ ነው። ይበዛባታል። አዎ ፈተና ማሳለፍ ጥሩ ነው። ፈተና ለመልካም ነው። በሃይማኖታችን ላይ ፈተና ቢደርስም ችግር የለውም። ግን ይቺ ሴትዮ አንዷ ደማ አውቀው ማለት ነው። እኔ እንኳን ይችን የዝንብ ድንግል አውቃለሁ። የእመቤታችንን ስላድኖ ፈረንሳይ ሀገር ነው የምኖረው እኔ እንትና ደግሞ በክርስትና ስማቸው ነው የሚጠራሩት፣ mood ሲይዙ ማለት ነው። እንትን ሆኜ እናንተ የምትከተሉትን check ሳረግ እኔም እንዳለ check ሳረገው ከፈረንሳይ ጸበል ሄጄ ጸበል እኮ እኛ ጋር ሄደው ነው የሚጠመቁት። ተጠምቄ የእናንተን ሳየው እንትናችሁ ላይ ክተቱኝ፣ WhatsApp ነው ምን group ኣችሁ ውስጥ ክተቱኝና በደንብ አውቄ ወደ እንዴ ምድረ ዝምባም ሂድ ከፈለግ ካልገባ ሂድ የፈለክበት ሃይማኖት ላይ። እኛን ግን ተፋቱን፣ ስማችንን አትጥሩን እኮ ነው የምንላችሁ። ተፋቱን እኮ ነው የምንላችሁ። አንቺ እህተ ማርያም የምትባይ ዝምባም ሴትዮ ከዚህ ከለንደን ገርፈን ስናባርሽ ኢትዮጵያ ሄደሽ ይህን ምስኪኑ ሕዝብ ግራ የምታጋቢው እናትሽ ከወለደችሽ አንቺ እውነት ለንደን ላይ ብትቆይ ከእያንዳንዱ ቤተ ክርስቲያን መስጊድ የገባ ውሻ አስመስለን ስናባርሽ ሄደሽ እዛ ሀገር የት አለ እስቲ ከ5 ዓመት በኋላ እኔን ተከትላችሁ ካልመጣችሁ እንግሊዝ ልጠፋ ነው ብለሽ ከአንቺን ተከትለን እንድንመጣ። አይ የት አለ ታዲያ? የጠፋ ነው ልጠፉ ነው አላልሽንም? መልእክትሽ ዝምባም አንድ አይን አንድ መልእክት ያንቺ የደረሰው ነገር የለም። በኮረና ሰዓት ብዙ ሰው እየደወለ የእሳቸው መልእክት እየሰማ ይጽናና ነበር አላሉ። ማን ነው የእሷን መልእክት ሰምቶ የተጽናና ኢትዮጵያ ውስጥ? Are you serious? እኛ ኢትዮጵያውያን በእሷ ተጽናናን። የሆነ አንድ ቦታ የአበሻ ቀሚስ ማስታወቂያ እየሰራች እኛ ላይ ሙርት ይዛለች። አሁንማ ምግብ ቤት ከፍታለች። እዛው እየሰሩ እየበሉ ምድረ ዝምባም እየመጣኝ ሃይማኖት ላይ ግን መረማመድ አችሉም። ተፋቱን። መማርዬ የኔ ቆንጆ የጎንደሯ ልዕልት እንዴት ነሽልኝ ማማዬ? የኔ እናት የኔ ንግስት እድሜና ጤና የኔ ቆንጆ አንቺ ነጸብራቅ። አሜሪካን ደግሞ ልትሄጂ ነው። አሁንም የሚቀኑ አሉ። አንቺ ስትንጸባረቂ ሄደሽ አሳይልን። አሳየው ላላየው ዮኒ ማኛንም ታገኘዋለሽ። ዮኒ ማኛን እንደምወደው cheat ማድረግ እንዲያቆም ንገሪልኝ። እዛም ወይ ፍንክች ሲል ችኮች ካየ ንገሪኝ። እሺ መማርዬ፣ ዮኒ ማኛን አንቺ ስለምትሄጂ ነው መሄድ የተውኩት። አንቺ check አድርጊልኝ። አንድ ሴት ዞር ዞር እያለ ካየ ምናምን ካለ እኔን ለማብሸቅ ጂጂ ኪያን ቀለበት አድርጓል። በሱ ሰበብ ታርቀናል፣ ችግር የለም። አሁን ግን እዛ ሄዶ ችኮች ቢያይ፣ አትላንታ የምትሄዱ ችኮች ደግሞ ይሄ አጭር ቀሚስ ቂጣችሁን ጥላችሁ ምናምን አይቻልም። የእኛ boyfriend ኦች እዛ ስለሚሄዱ ብንጠነቀቅ ትላላችሁ። ይህንንም ደግሞ እውነት መስሏችሁ መቼም ደንቆሮ እውነት እኮ ነው የሚመስላችሁ። እኔ እኮ ምን ላድርግ መሳቅም አልቻልኩም። ያወራሁት ሁሉ እውነት መስሏችሁ ቆርጣችሁ ስለምትልቁት አሁን እኮ እንደፈለግኩ ማውራትም ግራ ገባኝ እኮ እየቆረጣችሁ እያወጣችሁ እያጣላችሁኝ ስለሆነ። ጂጂኪ ሮማን የሚሏት አትላንታ እመጣለሁ አለች ዮኒ ማኛ። እውነቷን እኮ ነው። እኔ የማውራው እውነት እኮ ነው የሚመስላል። ለዚህ እኮ ነው ሰገጤዎች እኔ የማወራው ነገር ሁሉ እውነት የሚመስላቸው። ግን አሁን አራዳ የትኛው እውነት የትኛው ውሸት እንደሆነ ነቄ ነው የቀናው መስሏት። አሁን እኔ ትዳር ያለው ራሱን የቻለ ዮኒ ማኛን ቤት በኩል በህልሜ ሁሉ አይቼው አላውቅም። ቤት ታገኘዋለች ብላ ነው አሁን የምትፈራው። እመጣለሁ አለች። አዎ ስራዬን ትቼ ልጆቼን ጥዬ ዮኒ ማኛን ፍለጋ አትላንታ አይሻላችሁም? እኔ እኮ ሞኝነታችሁ ነው የሚያሳዝነኝ። እንደው ብንዋደድ እንኳንና እንደው መስረቅ እንኳን ቢፈልግ እንደዚህ በአደባባይ ለእናንተ ነግረናችሁ እዛ ተገናኝተን ምናምን እንደዚህ አለ። እኔ እኮ የምታሳዝኑኝ ጅልነታችሁ ማለት ነው። ሚስትየውን እኮ ፈልገው እኮ አግኝተው ብዙ ነገር ያኔ እኛ እሱን ለማናደድ ያወጣነውን እኮ አሳይተዋታል እኮ። ከሚስቱ ሊያጣሉት እኮ አበሻ ፈልጎ እኮ አግኝቷታል። ይህን ታውቃላችሁ አይደል? ስለዚህ አሁን እንዲህ ባለግ ይኸው ተገናኘ ብለው ደግሞ ያጣሉታል ከትዳሩ። ቀልድና ምናምን ለይታችሁ ማታውቁ ከሆነ እኔም ባትከታተሉኝ ደስ ይለኛል። ወይ ምንም አታመጡም፣ ብትከተሉኝም ባትከተሉኝም ምንም የምታመጣው ነገር ስለሌለ ማለት ነው። እያንዳንድ ያ በሶ ልብላ። ለማንኛውም ዋኖፍዬ ባገኝህ እኔንም በሶ ባጎርስ ጥሩ ነበረ። ላስ ላሱ ተመቸ፣ ልቀጥልበት። ዋኖፌ ላስ ላስ አድርጊያት ትንሽ ብሎ ዋኖፌ እንደምወደሹ ነው ብሎ ከዝናሽ ጋር እንዳያጣሉኝ የኔ ጌታ ይበቃል። እሺ የኔ አባት የእኛ ሕዝብ ላስ ላስ ስለሚወድ እኮ ነው። አትጾሚም ወይ? የሐዋርያት ጾም